ከሰሞኑ በትግራይ ክልል መንግስታዊ በደሎች ተፈጽሞብናል ያሉ ወጣቶች አደባባይ በመውጣት ተቃውሞ ሲያሰሙ ተስተውለዋል። ለተቃውሞ መነሻ ወረዳ የመሆን ጥያቄዎች የተፈቱበት አካሄድ እንደሆነ ተደጋግሞ ቢጠቀስም ወጣቶች ግን መነሻው ስር የሰደደ የመልካም አስተዳደር እጦት ነው ይላሉ።
የመልካም አስተዳደር ችግር ነው ዋናው ነው። አሁን ለምሳሌ ወደ 90-80% የሚሸፍነውን ይሄ የግጭቶቹ የሰልፎቹ መንስኤ የመልካም አስተዳደር ችግር ነው። ከሩቅ ነው የሚተዳደረው ሰው። አሁን ለምሳሌ ማህበረሰቡ አሁን ለምሳሌ ወደኛ አካባቢ እንኳን መጥተህ ብትወስድ ወጀራት ወጀራት ነው ህወሀትን የሚያውቀው እንጂ ህወሀት ወጀራትን አያውቅም።
ወጣቱ ለውጥ መጣ፣ ከዚህ በኋላ ነገሮችን የወጣቱ ጥያቄ ይመለሳል ተብሎ ሲጠበቅ ይሄ በቦታው ሆኖ አልተገኘም።
ወጣቶቹ የክልሉ መንግስት ዜጎች ለሚያነሷቸው ጥያቄዎች አፋጣኝ ምላሽ ከመስጠት ይልቅ ጥያቄዎች እንዲታፈኑ በማድረግ የመብት ረገጣ እየተካሄደ እንዳለም ይጠቅሳሉ።
የሆነች ጥያቄን ብትጠይቅ ምን ባንዳ ትባላለህ፣ ብልጽግና ትባላለህ፣ ብዙ ብዙ ተርሞችን ይሰጡሃል እና ተሳቀህ ዝም ትባላለህ።
ፓርቲና ህዝብን አንድ አድርጎ በመሳል የትግራይን ህዝብ ከቀሪ ኢትዮጵያውያን ጋር በጥርጣሬ እንዲተያይ እየተደረገ ነውም ብለዋል ከኢቲቪ ጋር ቆይታ የነበራቸው ወጣቶች። ይህ አሰራርም በርካቶች በተሳሳተ መልኩ ትግራይ ከሌላው የሀገሪቱ ክፍል የተለየ የኢኮኖሚ ተጠቃሚ አግኝታለች ብለው እንዲያስቡ እንዳደረጋቸው ወጣቶች አንስተዋል።
ፓርቲና ህዝብን እየቀላቀሉ አንድነን እየተባለ የህወሀት ባለስልጣናትን ሲነኩ የትግራይ ህዝብ እንደተነካ አድርጎ እየተወራ፣ የትግራይ ህዝብ ደግሞ ከሌሎች የኢትዮጵያ ወንድሞቹን አብሮ እንዳይሰራ፣ አብሮ እንዳይኖር እየተሰራ ነው ያለው ማለት። እኛ ወጣቶችም እውነት ለመናገር ከዚህ በኋላ ሰርተን አገራችንን መጥቀም፣ ሰርተን ህዝባችንን መጥቀም እንፈልጋለን እንጂ የሆነች አዲስ መንግስት ወይም የሆነ transformation በመጣ ቁጥር ጠመንጃህን ያዝ ተብሎ ሲሰበክ ህዝብ ከመንግስት በላይ ማሰብ ይችላል ነው የኔ አቋም።
ትግራይ የነበረችው የውሸት ሪፖርቶች ብቻ ሪፖርት ሲደረጉ ነበረ። ማህበረሰቡ፣ ገበሬው፣ ወጣቱ ምንም ሳይጠቀም ተጠቅመዋል፣ በልቷል፣ እንደዚህ ይህን ያህል አፍርተዋል ሲባል ነው ሪፖርት ሲደረግ የነበረው። ያ ሪፖርት ደግሞ ውሸት እንደሆነ መጨረሻ ላይ ደረሱበት ራሳቸው።
መሪዎቻችን በዛን ጊዜ ለራሳቸውና ለቤተሰቦቻቸውን እየደላቸው ሲያበቁ የትግራይ ህዝብ ያልበላውን በላ ያልጠጣውን ጠጣ እየተባለ ሲነገረው፣ እዚህ ጋር ያለ ማህበረሰብ ደግሞ እውነትን እየመሰለው ይሄን ሁሉ የተሳሳተ አመለካከት በኢትዮጵያ ማህበረሰብም እንዲኖር ተደርጓል።
በችግሮች ተገፍቶ አደባባይ የወጣው የትግራይ ወጣት አዲስና የተሻለ የፖለቲካ ስርዓትን እንደሚናፍቅም ወጣቶቹ ተናግረዋል።
እንደ አዲሱ ትውልድ ደግሞ አዲስ የተሻለ የፖለቲካ ስርዓት ያስፈልገናል። ዝም ብሎ የነበረ አሮጌ system ላይ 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 እየተጫነ አንተን ሊያጨናንቅ አይገባም። ተወዳዳሪ መሆን አለብህ ካለው ነባራዊ ሁኔታ ማለት ነው።
ወጣቱ፣ አብዛኛው ወጣት በልቡ ለውጥ አለ፣ ለውጥ ይፈልጋል። ለውጥ ፈላጊ ነው ወጣቱ።
ሁሉም ኢትዮጵያውያን የትግራይ ወጣቶች ለለውጥ የሚያደርጉትን ጥረት በማገዝ አንድነቷ የተጠበቀች ኢትዮጵያን ለመገንባት እገዛ እንዲያደርጉም ወጣቶቹ ጥሪ አቅርበዋል።